አዲሱ የሶሪያ አስተዳደር ለመንግስት ሰራተኞች 400% የደሞዝ ጭማሪ ማድረጉ የተሰማው ከሰሞኑ ነበር። ሰላም ቤተሰቦች፣ ጂኤምሲ ዴሊዎች ነን። የዕለቱን አጭር መረጃ ከጂኤምሲ ዴሊ ይዘን ቀረብን። እስከ ፍጻሜው አብራችሁ እንድትቆዩ እየጋበዝን ወደ ዕለቱም አጭር መሰናዶ አመራን። አዲሱ አስተዳደር ለ13 ዓመታት በዘለቀው የእርስ በርስ ጦርነት የወደቀውን ኢኮኖሚ ለማነቃቃት እሰራለሁ ብሏል። የመንግስት ስራ ቅልጥፍናንና ተጠያቂነትን ለማሳደግ ለመንግስት ሰራተኞች 400% የደሞዝ ጭማሪ እንደሚያደርግ አዲሱ የሶሪያ አስተዳደር አስታውቋል። የአገሪቱም የገንዘብ ሚኒስትር እንዳሉት የሚኒስትሮች አስተዳደራዊ መዋቅር ከተጠናቀቀ በኋላ ከሚቀጥለው ወር ጀምሮ የደሞዝ ጭማሪው ተግባራዊ እንደሚደረግ አረጋግጧል። ጭማሪው 1.65 ትሪሊየን የሶሪያን ፓውንድ ወይም ደግሞ አሁን ባለው የምንዛሬ ምጣኔው ደግሞ ወደ 120 ሚሊዮን ዶላር እንደሚጠጋ ገምተዋል። አስተዳደሩ በነባር የመንግስት ሀብቶች፣ በቀጠናዊ አጋሮች እርዳታ፣ በአዳዲስ ኢንቨስትመንቶችና በውጭ የሚገኙ የሶሪያ ንብረቶችን በማስለቀቅ የጭማሪ ወጪ ለመሸፈን እንዳደረጉ አረጋግጠዋል። የፋይናንስ ሚኒስትሩ መሐመድ አብዚን እንደሚናገሩት በሀገሪቱ ለሚገኙት ኢኮኖሚያዊ ሁኔታዎች አስቸኳይ መፍትሄ እንደሚያበጁላቸው አስረግጠው ተናግረዋል። የደሞዝ ጭማሪው በመንግስት ሰራተኝነት የተመዘገቡ 1.3 ሚሊዮን የሚጠጉ ሰራተኞች በቂ እውቀት፣ የትምህርት ዝግጅት እና በሀገሪቱ መልሶ ግንባታ ላይ አስፈላጊ ክህሎት ያላቸው እንደዚሁም ደግሞ ሀሰተኛ ደሞዝን ተከፋዮች በመለየት አጠቃላይ ግምገማ ላይ የሚካተት መሆኑ ጭምር ነው የተገለጸው። የገንዘብ ሚኒስትሩ እንዳሉት የሶሪያ መንግስት ግምገማ ከዚሁ ከግምጃ ቤት ከፍተኛ የውጭ ምንዛሪ ክምችት እጥረት አለበት። በአሁኑ ወቅትም በማዕከላዊ ባንክ ውስጥ ያለው አብዛኛው ገንዘብ የሶሪያ ገንዘብ ሲሆን እሱም በጦርነቶችና በተለያዩ ነገሮች የወደመ ሲሆን የተረፈውን ለዚሁም ጥቅም እንደሚያውሉት ገልጿል። አዲሱም የሶሪያ መንግስት ከአጠቃላይ ከአረብ ሀገራት እንደዚሁም የውጭ ሀገራት ገንዘብ ድጋፍ እንደሚደረግለት እንደዚሁም ቃል እንደገቡለት ገልጿል። ከዚህም በተጨማሪም በተለያዩ የውጭ ሀገራት እንዳይንቀሳቀሱ ታግዶ የቆዩትን የሶሪያ መንግስት ንብረቶች በማስመለስ እስከ 400 ሚሊዮን ዶላር ድረስ ለማስገባት ታቅዶ እንዳለ ገልጿል።